ይህ ዕለታዊው የካልዕ ዜና ነው። በቅድሚያም አርዕስተ ዜና። ሁሌም አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ አይርሱ። እንዲሁም የደወል ምልክቷን በመጫን በሰዓቱ ዜና እንዲደርሶት ያድርጉ።
ለወይዘሮ አዳነች አቤቤ ከፓትርያርኩ የተበረከተላት ስጦታ፣ ወንድሙን ለጥቅም ሲል የገደለው ወንጀለኛ የፍርድ ሂደት እንዲሁም ከውጭ ፕሬዝዳንት ፑቲን አውሮፓውያን ራሳቸውን ከኒኩሌር መከላከል አይችሉም ሲሉ አስጠነቀቁ የሚለውን በተጨማሪነት የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታ። መረጃዎቻችን ቶሎ ቶሎ እንዲደርሳችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ለከንቲባ አዳነች አቤቤ የመጽሐፍ ቅዱስ ስጦታ አበረከቱላት። በትላንትናው ዕለት ከኢትዮጵያ ኦርቶዶክስ ቤተክርስቲያን ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ብፁዕ አቡነ ማትያስ እና የአዲስ አበባ ከንቲባ አዳነች አቤቤ በጋራ በመሆን በኮሪደር ልማት ምክንያት በፈረሱ ቤቶች ምትክ በቤተ ክርስቲያኒቱ የሚገነባ ህንጻ የመሰረተ ድንጋይ አስቀምጠዋል። ብፁዕ አቡነ ማትያስ በቤተ ክርስቲያኒቱ ስም ለከንቲባ አዳነች አቤቤ መጽሐፍ ቅዱስና ሌሎች ስጦታዎችን ማበርከታቸው ተገልጿል። የአባታችን መሬት ለምን አይሸጥም ትላለህ በሚል ወንድሙን የገደለው ግለሰብ በጽኑ እስራት ተቀጣ። ተከሳሹ ሰውን ለመግደል በማሰብ ጥር 23 ቀን 2014 ዓ.ም በግምት ከቀኑ 7 ሰዓት ሲሆን በማዕከላዊ ጎንደር ዞን በላይ አርማጭሆ ወረዳ ዘራርጌ ቀበሌ ቁልቋል ተብሎ ከሚጠራው ልዩ ቦታ ሟች መምህር ኤርሚያስ እንኳ ሆነ ይባል የነበረውን የአባታችን መሬት ሽጠን መካፈል እየተገባን ለምን አይሸጥም ትላለህ በሚል ቂም ተነሳስቶ በያዘው ሽጉጥ አንድ ጥይት ተኩሶ ራሱን በመምታት ገድሎታል ተብሏል። በዚህም የለም አርማጭሆ ወረዳ ፖሊስ ጽሕፈት ቤት ቀጥተኛ የሰው ማስረጃ አሰባስቦ በተከሳሽ የወንጀል ምርመራ አጣርቶ ለማዕከላዊ ጎንደር ዞን ፍትህ መምሪያ በመላክ የዞኑ አቃቢ ሕግ መዝገቡን መርምሮ በ1996 ዓመተ ምህረት ተደንግጎ የወጣውን የኢፌዴሪ ወንጀል ሕግ አንቀጽ 539 ህዝባር 1 ህዝባር ሀ የተመለከተውን በመጥቀስ ክስ ተመስርቶበታል። የተመሰረተውን ክስ ለማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት አቅርቦ ጉዳዩ በክርክር ታይቶ በ29/9/2016 ዓ.ም በዋለው የወንጀል ችሎት በተከሰሰበት የሕግ አንቀጽ ጥፋተኛ ሆኖ በመገኘቱ ፍርድ ቤቱ በ20 ዓመት ጽኑ እስራት እንዲቀጣ መወሰኑን የማዕከላዊ ጎንደር ዞን ፍትህ መምሪያ ለመናኸሪያ ሬዲዮ በላከው መረጃ ተመላክቷል። ምንጭ መናኸሪያ ሬዲዮ። ፕሬዝዳንት ፑቲን አውሮፓ ራሳቸውን መከላከል አይችሉም ሲሉ አስጠነቀቁ። ሩሲያ አሜሪካንን ጨምሮ ከየትኛውም የዓለማችን ሀገራት በላይ ሩሲያ tactical የኒኩሌር ጦር መሳሪያ አላት ያሉት ፕሬዝዳንት ፑቲን የዩክሬን ጦርነትን በበላይነት ለማጠናቀቅ ኒኩሌር የጦር መሳሪያዋን መጠቀም አያስፈልጋትም ብለዋል። የአውሮፓ ሀገራት እንደ ኒኩሌር የጦር መሳሪያ ጥቃቶችን መመከት የሚያስችል የቅድመ ማስጠንቀቂያ አቅም እንደሌላቸውም የተናገሩት ፕሬዝዳንቱ አውሮፓ ራሱን ከጥቃት መከላከል የሚያስችል አቅም እስከሌለው ድረስ ራሱን መከላከል የማይችል ነው ሲሉ ፕሬዝዳንት ፑቲን ገልጸዋል። የመረጃ ሰዓታችን በዚሁ ተጠናቀቀ። የካልዕ ቀሪ ፕሮግራሞችን ለመከታተል ያስችላችሁ ዘንድ subscribe፣ like፣ share እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።